አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ዩናይትዳዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ዩናይትድ አዳዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችንን እንድታሰፉልን እየጠየቅን ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች እንለፍ። ማንቸስተር ዩናይትዶች ከኮቢ ሜይኑ ተወካዮች ጋር በአዲስ ኮንትራት ጉዳይ ላይ ተነጋግረዋል። በዚህም ተወካዮቹ ለተጫዋቹ ከፍተኛ የደሞዝ ጭማሪ እንዲደረግለት ይፈልጋሉ ተብሏል። ማንቸስተር ዩናይትድ የኮንትራት ማራዘሚያውን አስመልክቶ ከወጣቱ አማካኝ ኮቢ ሜይኑ ተወካዮች ጋር መነጋገራቸው ተዘግቧል። የሜይኑ ተወካዮች ባለፈው የውድድር ዘመን የማንቸስተር ዩናይትድን የመጀመሪያ ቡድን ሰብሮ ለገባው የ19 ዓመቱ ወጣት ከፍተኛ የደሞዝ ጭማሪ ይፈልጋሉ። እንደ ዴይሊ ሜል ዘገባ ከሆነ የኮንትራት ድርድሩ ለተወሰነ ጊዜ በመቋረጡ ምክንያት በሜይኑ የክለቡ ቆይታ ላይ ጥያቄን አስነስቶ ነበር። እንግሊዛዊ international ከእድሜው አንጻርና በቅርብ ጊዜ ካሳየው ብቃት አንጻር ትልቅ ደሞዝን ቢጠይቁም ሜይኑ በአሁኑ ጊዜ በክለቡ ዝቅተኛ ክፍያ ከሚከፈላቸው ተጫዋቾች አንዱ ነው። የሜይኑ ተወካዮች ደሞዙ በሳምንት ከ20 ሺህ ፓውንድ ወደ 180 ሺህ ፓውንድ በሳምንት ከፍ እንዲል ይፈልጋሉ። ይህም በኦልትራፎርድ ካሉት ትላልቅ ተጫዋቾች በላይ እንዲከፈለውም ያደርጋል። ኮቢ ሜይኑ አሁን ያለው ኮንትራት ሊጠናቀቅ 2 ዓመት ቢቀረውም ማንቸስተር ዩናይትድ በረጅም ጊዜ ኮንትራት ሊያቆየው ይፈልጋል። ዩናይትዶች ሌሎች ክለቦች በተጫዋቹ ላይ ያንዣበቡ ባለበት በዚህ ወቅት ድርድሩን በቶሎ ለመጨረስ ተስፋ አድርገዋል። ቼልሲዎች የ19 ዓመቱን አማካኝ በክረምቱ ለማስፈረም እንደ ጠንካራ ተፎካካሪዎች እየታዩ ይገኛል። በተለይ ዩናይትዶች በኮንትራት ማራዘሚያ መስማማት ካልቻሉ በአሁኑ ሰዓት ከ70 ሚሊዮን ፓውንድ በላይ የተገመተውን ተጫዋች በዝውውር ገበያው ላይ ያለውን የፋይናንስ አማራጮች በመመልከት ሊሸጡት ይችላሉ። ይሁን እንጂ ይህን ያክል ዋጋ ለሜኑ የሚከፍል ክለብ መኖሩ አጠራጣሪ ነው። የዩናይትድ ሰዎች በኮቢ ሜኑ ጥያቄ ደስተኛ አይደሉም። ተጫዋቹ በዋናው ቡድን ራሱን ማረጋገጥ ሳይችል ይህን ያህል የደሞዝ ጭማሪ መጠየቁ ቅር አሰኝቷቸዋል። ዩናይትዶች ኮቢ ማቆየት ቢፈልጉም እነርሱ ለወጣቱ አማካይ መክፈል የሚፈልጉት በሳምንት ከ70 እስከ 90 ሺህ ፓውንድ ነው። ይህም የዚህን ኮንትራት ድርድር እጅጉን አስቸጋሪ ያደርገዋል ተብሏል። ማንቸስተር ዩናይትዶች የ28 ዓመቱን ተከላካይ የማስፈረም ፍላጎት አላቸው ተብሏል። ዩናይትዶች በመጪው የክረምት የዝውውር መስኮት የተከላካይ መስመራቸውን ለማጠንከር የዌስትሃም ንብረት የሆነውን አሁን ላይ ደግሞ በውሰት በስፔን የሚገኘውን ናይፍ አጉዌርድን ማስፈረም ይፈልጋሉ። የ28 ዓመቱ አጉዌርድ በአሁኑ ሰዓት በሪያል ሶሴዳድ ጥሩ ጊዜን እያሳለፈ ይገኛል። ተከላካዩ በዚህ የውድድር ዘመን በሁሉም ውድድሮች 31 ጨዋታዎችን ሲያደርግ 29ኙን ጊዜ ቋሚ ሆኖ ጀምሯል። በዚህ ዓመት 15 ጨዋታዎች ላይ ክለቡ ግብ ሳይቆጠርበት እንዲወጣ ማድረግ ችሏል። እንደ የስፔን የዜና አውታር ፊቻጄስ.ኔት ዘገባ ሪያል ሶሴዳድ ተጫዋቹን በዚህ ክረምት ከዌስትሃም በቋሚነት ለማስፈረም ፍላጎት እንዳላቸው ዘግቧል። ሆኖም ዩናይትዶች ዘንድሮ በስፔን ጥሩ ጊዜ እያሳለፈ የሚገኘውን የመሃል ተከላካይ ወደ ቡድናቸው ለመጨመር ፍላጎት አላቸው። ለመዶሻዎቹ እስካሁን 39 የፕሪሚየር ሊግ ጨዋታዎችን ማድረግ የቻለው አጉዌርድ ለዩናይትድ ፍጹም ፈራሚ ተደርጎ ተወስዷል። በሩበን አሞሪም 3-4-3 system የግራ መስመር ተከላካይ ሆኖ መጫወት ይችላል። ስለዚህ ዝውውሩን በቀላሉ የሚጨርሱበት እድል ይኖራል ተብሏል። የቤኔፊካውን ኮከብ ሩበን አሞሪም ሊመልሰው ቢፈልግም የዝውውር ፍላጎታቸውን ችላ ማለቱን ተናግሯል። የቤኔፊካው የመስመር ተከላካይ አልቫሮ ፈርናንዴስ የማንቸስተር ዩናይትድን የመመለሻ አንቀጽ የመቀበሉ ነገር አጠራጣሪ ሆኗል። ምንም እንኳን ማንቸስተር ዩናይትድ ተጫዋቹን የመመለስ መብት ቢኖረውም ተጫዋቹ ሊመለስ አይፈልግም። የ21 ዓመቱ ተጫዋች በማንቸስተር ከፍተኛ ብቃቱን ማሳየት ባለመቻሉ ዩናይትድ ባለፈው ክረምት በ6 ሚሊዮን ዩሮ ሽጦት ነበር። አሁን ላይ ተጫዋቹ በፖርቹጋል ያሳየው ብቃት ከሪያል ማድሪድና ባርሴሎና ጭምር ፍላጎትን ስቦለታል። ዩናይትዶች በ2026 ክረምት በ16 ሚሊዮን ፓውንድ ተጫዋቹን የመመለስ መብት አላቸው። ነገር ግን ፈርናንዴዝ ወደ ኦልትራፎርድ የመመለስ ፍላጎት ያለው አይመስልም። በዚህ season 3 ግቦችን አስቆጥሮ አራት assist ኦችን ያደረገ ሲሆን ለረጅም ጊዜ በቤኔፊካ መቆየትን ይፈልጋል። ስለ ዩናይትዶች ፍላጎት የተጠየቀው ተጫዋቹ በስፖርት ዊትነስ በኩል ለኤቦላ ሲናገር፣ እውነታው ነገሩን በጥቂት እየተመለከትኩት መሆኑ ነው። ማድረግ ያለብኝ ነገር ላይ ያተኮርኩ ነው፣ ምክንያቱም በየ3 ቀኑ ጨዋታ ስላለብኝ። ሁልጊዜ ለእኔ ከብዙ ቡድኖች ፍላጎት አለ። ሁሉም ሰው ማደግ ይፈልጋል። ነገር ግን እኔ እዚህ በቤኔፊካ በጣም ጥሩ እየሰራሁ ነው። ማንቸስተር ዩናይትድ ሲለቀኝ መልሶ ለመግዛት አማራጭ አለው። ነገር ግን እዚህ በጣም ደስተኛ ነኝ። ስለዚህ የትም መሄድ አልፈልግም ብሏል።
በ2020 ከሪያል ማድሪድ አካዳሚ የፈረመው ፈርናንዴዝ በጥር ወር ስለ ወደፊቱ መጠየቁ ይታወሳል። በወቅቱም ከፖርቹጋል መልቀቅ እንደማይፈልግ ገልጾ ነበር። በፍጹም መልቀቅን አልፈልግም። እዚህ ቤኔፊካ ውስጥ ለብዙ ዓመታት ውል አለኝ። በዚህም ደስተኛ ነኝ። የማደግ ዕድል ሰጥተውኛል። የእነርሱ ብዙ ዕዳ አለብኝ ብሎም ነበር። ዩናይትዶች በጥር ወር አዲስ የግራ ተከላካይ ፓትሪክ ዶርጉን አምጥተው ነበር። ነገር ግን ከሉክ ሾው የአካል ብቃት ትግል አንጻር ለሌላ ፈራሚ በገበያ ላይ ሊወጡ ይችላል። የአሞሪም 3-4-3 ስርዓት በክንፍ ተከላካዮቹ ላይ ከፍተኛ ፍላጎትን የሚጠይቅ ሲሆን የዩናይትድ አለቃ አሁን ባለው ቡድን ውስጥ ትክክለኛ መገለጫዎችን ማግኘት አልቻለም። አሰልጣኝ ሩበን አሞሪም ዩሮፓ ሊግን ከማሸነፍ ይልቅ ይበልጥ አስፈላጊ የሆነውን ዓላማ ተናግሯል። ሩበን አሞሪም የዩሮፓ ሊግን ከማሸነፍ ይልቅ ቡድኑን ለወደፊት መገንባት አሁን ለማንቸስተር ዩናይትድ ይበልጥ አስፈላጊ እንደሆነ ያምናል። ዩናይትድ በፕሪሚየር ሊጉ 14ተኛ ደረጃ ላይ ተቀምጠዋል። ከኤፍኤ ካፕ ውድድርም ውጪ ናቸው። ይህ ማለት አሁን ያላቸው ተስፋ ዩሮፓ ሊግ ብቻ ነው። አሰልጣኝ ሩበን አሞሪም ሲናገር ታዲያ በእርግጥ ባለፈው ሳምንት በዋንጫ ውድድር ተሸንፈናል። ስለዚህ ሰዎች ይህንን የዩሮፓ ሊግ እንደ ልዩ ውድድር እያዩት ነው። ይህ ውድድር ብናሸንፍ ወደ ሻምፒዮንስ ሊግ እንገባለን። ነገር ግን እውነቱን ለመናገር ልናስብባቸው የሚገቡ ትልልቅ ነገሮች ያሉን ይመስለኛል። ይህን ማለቴ እንግዳ ነገር እንደሆነ አውቃለሁ። ነገር ግን እዚህ ለመገንባት እየሞከርን ያለነው ቡድን አለ። በዚህ ጊዜ ዋንጫ ከማሸነፍ የበለጠ አስፈላጊው ነገር ቡድን ግንባታ ነው። ለእያንዳንዱ ዋንጫ መታገል አለብን። ኃላፊነት እንዳለብን አውቃለሁ። ነገር ግን በዚህ ሰዓት ከየትኛውም ዋንጫ በላይ ቋሚ የቡድን ግንባታን ለመጀመር እየሞከርን ነው ሲል ተናግሯል። እንደሚታወሰው የቀድሞ አሰልጣኝ ኤሪክ ቴንሃግ በ2023 የካራባኦ ዋንጫ እንዲሁም የኤፍኤ ካፕ ዋንጫን ማንቸስተር ሲቲን በማሸነፍ በሁለቱም የውድድር ዘመኑ ዋንጫዎችን አሸንፏል። የዩናይትድ የመጨረሻ ግቡ እየተባለ ያለው በ2028 በ150ኛ ዓመታቸው ፕሪሚየር ሊጉን ማሸነፍ ነው። ፖርቹጋላዊ አሰልጣኝ በዚህ ዓመት ዋንጫ የማንሳት ምንም ጫና የለበትም። ነገር ግን የዩሮፓ ሊግ ዋንጫ ማንሳት ለአሞሪም የዚህ ዓመት ትልቅ ስጦታ ይሆናል ተብሏል። ብራዚላዊ የክለባችን ንብረት የሆነው አንቶኒ በሪያል ቤቲስ መቆየት እንደሚፈልግ ገልጿል። ብራዚላዊው በቅርብ ጊዜ ቡድኑን ተቀላቅሎ የሪያል ቤቲስ ምርጡ ተጫዋች ለመሆን በቅቷል። ጥሩ አቋሙንም መልሶ አግኝቷል። ብራዚላዊ የመስመር አጥቂ አንቶኒ በሪያል ቤቲስ ባለው ጊዜ የተደሰተ ሲሆን በአረንጓዴና ነጭ ለባሾቹ ክለብ ያለውን ቆይታ ለማራዘም ያለውን ፍላጎት ከወዲሁ ግልጽ አድርጓል። የክንፍ ተጫዋቹ ከማንቸስተር ዩናይትድ በውሰት እስከ ውድድር ዓመቱ መጨረሻ ድረስ በቤቲስ የሚቆይ ሲሆን ቆይታውን ለብዙ ዓመት ለማድረግ ይፈልጋል። አንቶኒ በእንግሊዝ አስቸጋሪ ጊዜ ካሳለፈ በኋላ በድጋሚ ራሱን አስፈላጊ ተጫዋች አድርጎ ያስቀመጠ ሲሆን በአያክስ ያለውን ብቃቱን በድጋሚ መልሷል። የሪያል ቤቲስ ዋና ስራ አስፈጻሚ ራሞን አላርኮን በቅርቡ ከኤል ፔሎታዞ ዴ ካናል ሱር ጋር በተደረገው ቃለ ምልልስ ተጫዋቹ ራሱ በክለቡ የመቆየት ፍላጎት እንዳለው አረጋግጧል። ሌላ ዓመት መቆየት እንደሚፈልግ ተጫዋቹ ነግሮኛል ያለው ስራ አስፈጻሚው አንቶኒ ከከተማውና ከቡድኑ ጋር ያለውን ፈጣን መላመድ አጉልቶ አሳይቷል። ሆኖም የብራዚላዊ ቀጣይነት በእርሱ ፈቃድ ላይ ብቻ የተወሰነ አይደለም። ሪያል ቤቲስ ከማንቸስተር ዩናይትድ ጋር አዲስ የውሰት ውል ለማግኘት መደራደር ይኖርበታል። በአሁኑ ጊዜ አንቶኒ በየዓመቱ ወደ 14 ሚሊዮን ዩሮ የሚጠጋ ገቢን ያገኛል። ይህ ቁጥር ታዲያ ለአረንጓዴና ነጭ ለባሾቹ በጣም ከፍተኛ ዋጋ ነው። በቤቲስ ባሳየው ብቃት ምክንያት የብራዚል ብሔራዊ ቡድንን ጥሪ በድጋሚ ያገኘው የክንፍ ተጫዋቹ ይህንን ጥሪ ቀጣይነት በማድረግ ለ2026 የዓለም ዋንጫ በጥሩ አቋም ለሀገሩ የመጫወት ፍላጎት ስላለው በቤቲስ መቆየት ለእርሱ ጥሩ አማራጭ ሆኖለታል። አሁን ታዲያ ከዩናይትድ ጋር ስምምነት ላይ በመድረስና በቤኒቶ ቪላማሪን የሚኖረውን ቆይታ ለማራዘም የሚቻልበትን ሁኔታ በማዘጋጀት ላይ ናቸው ተብሏል። የክለባችን የቀድሞ ተጫዋች ሪዮ ፈርዲናንድ በራስመስ ሆይሉንድ ዙሪያ ያለውን ሀሳብ ገልጿል። ፈርዲናንድ ሲናገር ይህ የዩናይትድ ቡድን የጎል ዕድሎችን መፍጠር አይችልም፣ ጎል ማስቆጠርም አይችልም። ይሄ ቀልድ ነው። ለእኔ ሆይሉንድ በጣም ጠፍቷል። ተጫዋቹ ከቅርብ ጊዜ ወዲህ መጥፎ እንቅስቃሴን እያደረገ ስለሆነ ደጋፊዎች ቺዶ ኦቢ ማርቲን ሲመጣ ሲያዩ ሁሉም በትንሽ ነገር ተደስተዋል። ከአንድ ታዳጊ ልጅ ይህን ማየት በጣም ደስ የሚል ነገር ነው። ሆይሉንድ በሜዳ ላይ እንቅስቃሴው አስፈሪ ይመስላል። ቺዶ አሁንም ገና ነው፣ በጣም ታዳጊ ነው። እናም እንደ ዕድሜው ልንጠብቀው ይገባል። ይሁን እንጂ ምንም ጥርጥር የለኝም ቺዶ እድሎችን ያገኛል። ሁለቱንም አጥቂዎች ተመልክቻለሁ። ከፉልሃም ጋር የተጫወቱበት መንገድ አንድ አይነት አይደለም። ፊት መስመሩ በድጋሚ እንዲታደስ እፈልጋለሁ። በሆይሉንድ የማየው ነገር ጥሩ አይደለም ሲል ተችቶታል። የቀድሞ የማንቸስተር ዩናይትድ አጥቂ አንዲ ኮልም እንዲሁ ስለ ሆይሉንድ ያለውን ሀሳብ የገለጸ ሲሆን እኔ እንደማስበው ራስመስ ሆይሉንድ በጣም ከባድ ዓመት እያሳለፈ ነው። ምናልባትም ወደ ዩናይትድ የመጣው ወጣት ሆኖ ስለሆነ ነገሮች የበለጠ ከባድ ሆነውበታል። የማንቸስተር ዩናይትድ ተጫዋቾች ብዙ የጎል እድሎችን እየፈጠሩ አይደለም፣ ብዙ ግቦችንም አላስቆጠሩም። እኔም በዚያ ቦታ ላይ ነገሮች ከባድ ሆነው አግኝቻቸዋለሁ።
በራስመስ ላይ ያለው አወንታዊ ነገር የመጫወት ፍላጎት ማሳየቱ ይመስለኛል። ሆይሉንድ በጣም ጠንክሮ ይሰራል፣ ተስፋ አይቆርጥም። አንዳንዴ በዚያ ቦታ ላይ ስትሆን ትንሽ እድል ብቻ ትፈልጋለህ። ተጫዋቹ ተሳክቶለት በቅርቡ ግብ ወደ ማስቆጠር ይመለሳል ብዬ አስባለሁ ሲል ተናግሯል። ኡራጓዊ የክለባችን አማካኝ ማኑኤል ኡጋርቴ በማንቸስተር ስላለው አስከፊ የውድድር ዘመን ተናግሯል። የማንቸስተር ዩናይትዱ አማካኝ ማኑኤል ኡጋርቴ ለኢኤስፒኤን ዲፖርትስ አስተያየቱን የሰጠ ሲሆን የኡራጓዩ international በማንቸስተር ዩናይትድ አስቸጋሪ ወቅት የተሰማውን ሀሳብ ገልጿል። ሩበን አሞሪም በህዳር ወር የኤሪክ ቴንሃግ ተተኪ ሆኖ ከተሾመ በኋላ ማንቸስተር ዩናይትድ በሊጉ ደካማ ቡድን ሲሆን በ27 ጨዋታዎች 33 ነጥብ በመሰብሰብ 14ኛ ደረጃ ላይ ተቀምጧል። ፖርቹጋላዊ አሰልጣኝ ከመጣ በኋላ ዩናይትድ ከካራባኦ እና ከኤፍኤ ካፕ ዋንጫ ውድድር ውጭ ሆነዋል። ኡጋርቴ ታዲያ አሁን ላይ እርሱና የቡድን አጋሮቹ ለኤሮፓ ሊግ ስኬት ዓላማ ማድረግ አለብን ሲል ተናግሯል። የውድድር ዘመን ምርጥ አይደለንም፣ ይህንን ሁላችንም እናውቃለን። ሙሉ ቡድኑ ትኩረታችን የሐሙሱ ጨዋታ ላይ መሆን አለበት። የዩሮፓ ሊግ ውድድር ማሸነፍ ግዴታ አለብን እያልኩ አይደለም፣ ነገር ግን እርሱም ማሸነፍ ጥሩ ነው። ሁላችንም ስለ ዩሮፓ ሊግ ዋንጫ እያሰብን ነው ብሏል። የ23 ዓመቱ ተጫዋች ባለፈው ክረምት መጨረሻ ከፓሪስ ሴን ጀርመን ወደ ኦልትራፎርድ ከመጣ በኋላ 32 ጨዋታዎችን አድርጓል። በማንቸስተር ዩናይትድ ነገሮች ከባድ ቢሆንም ኡጋርቴ ግን በእንግሊዝ ኑሮ እየተደሰተ ነው። ምርጥ ጊዜ እንደሆነ አላቅም፣ ነገር ግን ጥሩ በራስ የመተማመን ስሜት እየተሰማኝ ነው። ብዙ ጨዋታ እየተጫወትኩ ነው። አሁን ወደ ቡድኑ በተደጋጋሚ የመግባት የበለጠ ነፃነት አለኝ። በግሌ እየተደሰትኩ ነው። ምንም እንኳን እንደ ቡድን ያለንበት ጊዜ በጣም ጥሩ ባይሆንም መስራታችንን መቀጠል አለብን ሲል ተናግሯል። እንደሚታወሰው ማኑኤል ኡጋርቴ ባለፈው ወር ከኤቨርተን ጋር በነበረው ጨዋታ ለማንቸስተር ዩናይትድ የመጀመሪያ ጎሉን ማስቆጠር ችሏል። የማንቸስተር ዩናይትድ ደጋፊዎች አሰልጣኙን እንዲደግፉ ተጠየቀ። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ፓሊስተር ከትሪባል ፉትቦል ጋር ባደረገው ቆይታ በሩበን አሞሪም መሪነት በቀድሞ ክለቡ እየተደረገ ስላለው ትግል ሀሳቡን አካፍሏል። በአሁኑ ሰዓት ቡድኑ ለዋንጫ በጣም ሩቅ ነው ማለት አለብን። ነገር ግን አዲስ አሰልጣኝ ነው፣ ይህንንም መረዳት አለብን። ምናልባት በዚህ formation መጫወት በሚፈልገው መንገድ እንደሚቀጥል በመናገሩ በሚቀጥለው የውድድር ዘመን መጀመሪያ ላይ ውጤት ማየት መጀመር ያለብን ይመስለኛል። በአሰልጣኙ ላይ የሚፈረድበት ጊዜ አሁን አይደለም። ነገሮች ቢበላሹም ሁሉንም ነገር በቀጣይ የውድድር ዘመን ነው መመልከት ያለብን። አሞሪም ነገሮችን ለመለወጥ እድሉን ያገኛል። የእርሱን ያጨዋወት ዘይቤ የበለጠ ተግባራዊ ለማድረግ ከተጫዋቾች ጋር በስልጠና ሜዳ ላይ ብዙ ጊዜ ማሳለፍ አለበት፣ በተለይም የ pre-season ወቅት ላይ። ስለዚህ ደጋፊው ሊጠብቀው ይገባል ሲል ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እየጠየቅን በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።